ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያውያን እያልኩኝ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁ ውድ ቤተሰቦቼ። እናማ ዛሬ ከች ያልኩበት ነገር በጣም ብዙ ነገሮች ናቸውና እስኪ አንዳንድ ነገር ልበላችሁ ማለት ነው። እንዲሁም ደግሞ እንግዲህ ታውቁታላችሁ ሰይድን ከቀደም እንግዲህ አፍቅሬሻለሁና ቀለበት ላድርግልሽ ታገቢኛለሽ ወይ ብሏት ነበረና ጉድ ሳይሰማ መስከረም አይጠባም። እንግዲህ ማነው ስሙ ሰይድን ታውቁታላችሁ። የእውነት እኔ በጣም ነው የተገረምኩት ማለት ነው። እና ደግሞ ጭራሽም ሙስሊምም አይደለችም። እንደው ትንሽ እንኳን አይደብራችሁም? እንደ እግዚአብሔርን በጣም የሚያስጠላ ነገር። እንዲሁም ደግሞ የሩታ ወዳጆች ወይም ደግሞ እንግዲህ የሩታ እናት ትናንትና ሩታዬን በጣም ሰድባታለች ማለት ነው። በነገራችን ላይ ተሳስተሻል ማለት ነው። ሁሉም በሩታ ላይ ለመፍረድ አትሞክሩ ማለት ነው። እሷ ግን ክብሯን ለማስጠበቅ፣ ሩታ ግን በነገራችን ላይ ይሄ ነገር ምንም አያደርገኝም ብለሽ ከሆነ በጣም ተሳስተሻል ማለት ነው። ምክንያቱም ለምን እንደማያረጋት የሰው አፍ የሰው ምላስ ጥሩ አይደለም ለሰው ልጅ እና ምንም አያደረኩኝም ያላረኩትን ነገር ያልሆነ ነገር ብትይ ዝም ብለሽ ያሉሽን እሺ ከማለት ክብርሽን ማስጠበቅ ይሻላል ማለት ነው። ማንም እየመጣ እየሄደ እንዲሰድብሽ አትፍቀጅላቸው፣ እንዲያጣጥሉሽ አትፍቀጅላቸው ማለት ነው። ምክንያቱም በዚህ ምድር ስትኖሩ ከሰው በላይ ከእግዚአብሔር በታች ሰው አስፈላጊ ነው እና ከሰው ጋር ደግሞ ግዴታ ተስማምታችሁም መኖር አለባችሁ። ተፋቅራችሁ በጥሩ ስራችሁ በጥሩ ልቦናችሁ መኖር ግዴታ ነው ማለት ነው። እንዲሁም ደግሞ እንግዲህ ጨብዬ ማለት ነው አይታችኋት ከሆነ እንግዲህ ቢንዬ ፈትቻለሁ ፈትቼሻለሁ አላት። ፈትቼሻለሁ ሶስቱም ብዬሻለሁ አለ። እንግዲህ ሙስሊሞች ላይ እንግዲህ አንዴ ሁለቴ ሶስቴ ከተባለ በቃ ከዛ ወዲህ ተመልሶ ማታረቅ አይቻልም። ግልግል ግልግል ተገላገላችሁ። የእውነት ግን አንዳንዴ እኔ የተረዳሁት ነገር ቢኖር ለወደፊት ለሚመጡ ልጆች ወይም ደግሞ አስተማሪ የሆነ ቪዲዮ ለልጆቻችሁ አስተማሪ የሆነ ቪዲዮ ብትሰሩ የተመረጠ ነው ብዬ አስባለሁ ማለት ነው። ምክንያቱም አሁን እማማ ጨቤ እንግዲህ አይታችኋል፣ ከአንድ አመት ምናምን ይበልጣታል። እና ይሄ ነገር ከተደረገ ይሄ ነገር ከተወራ እንደዚህ ማለት ከጀመረች already 2 አመት አይሆናትም ብላችሁ 2 አመት ይሆናታል። የእውነት እንደዛ ይመስለኛል። ብቻ እንግዲህ በእግር ብረት ታስራ ነበረ። የታሰረችበትም ምክንያት አንዴ ስልክ የጠፋ፣ አንዴ ያልታመምኩም፣ አንዴ እንደዚህ ነኝ እያለች በጣም እሱ ስትሰድብ ነበረ፣ ከሱስ ጋር ስትሳደብ ነበረ። ያው እንግዲህ አንዳንዴ እኩያታችሁን ወይም ደግሞ ያ ሰው ሴትና ወንድ ላይ ያ ሰው ትንሽ ስራ ከሌለ ወይም ደግሞ ዝቅተኛ በኢኮኖሚ ዝቅተኛ ከሆነ እኛ ሀገር ላይ ታውቃላችሁ መኖር አይችልም እና ሴቲቷ እንደፈለገች ማስተዳደር ትችላለች። Already ግን ችግር የለውም ማንኛውም ሰው ያስተዳድር። ግን ደግሞ በሚዲያ ላይ እንደዚህ እያሳጡ አይደለም። እንግዲህ በግድ መከራ ጎትታ አስገብታ አብረን እንተኛ ብላ አይታችኋል። ከታረቁ በኋላ ይህን ነገር እንደገና አሁን ደግሞ እንዴ ጉድ እኮ ነው። ኧረ shame ነው፣ ይደብራል። እንደዚህ አይነት ነገር mood ማራመዳቸዋ አስጠያፊ ነው ማለት ነው። እንዲሁም ደግሞ ሰይድን ሰምታችሁት ከሆነ አንዴ 600,000 ብር ልስጥሽ፣ አንዴ እኔ ካልሰርልሽ፣ እንዲሁም ደግሞ ሚስቲቱ ሶማያ ማለት ነው ባሌን ተይልኝ። ቆይ እናንተ ሴቶቹ የእውነት ዛሬ ማለት ነው በቃ ገንዘብ ካመጣ ችግር የለውማ። ማንም ቦታ እየሳመ ማንም ቦታ እየተለጠፈ ገንዘብ ቢያመጣላችሁ ደስ ይላችኋል? የእውነት እኔ እንደራሴ ከሆነ ማለት ነው ከማንኛውም ሴት ተሻሽቶ ከሚያመጣው ገንዘብ ቢቀርብ ጦሜን ባድር ይሻለኛል። ምክንያቱም ያ ነገር የለመደው ነገር ሌላ ቦታ ይሄዳል ብላችሁ ማሰብ አለባችሁና የቀረው ገንዘብ የቀረው ሀብት ቢቀርባችሁ እኔ 600,000 ብር ካሳ ይከፈላትና ከዛ እንደዛ መርዝ ጠጣለሁ ታነቃለሁ ብላ እንዲሁም ደግሞ ጭራሽ ይባስ ብላ ክርስቲያኑን አመጣች። የቤቴ ጉዳት ታሰማኝ አለ። እንደዛ ለብሳ ቀሚስ ለብሳ የእውነት በምድር ላይ ለማያችሁ ሰዎች የምታዋርዱ ሰዎች እናንተ እግዚአብሔር ይፍረድባችሁ ማለት ነው። አሁን አንተ ስራዬ ብለህ ከኢትዮጵያ ገብተህ የድሮ አገባሻለሁ እያለች ነበረ። አለቀ ድራማው። የእውነቴን ነው የምላችሁ። እኔ አልከታተላቸውም ነበረ፣ ግን አሁን እሷ ድራማ እንደሆነ አውቃለሁ። ግን ሲተሻሹ ምናምን ያለ ኒካ እንዴት ነው የምትለጠፈው? አሁን ሱመያ እርግጠኛ ነኝ ሙስሊም መስላኝ ነበር እንደምትል እርግጠኛ ነኝ። ግን እሷ ክርስቲያን ነች፣ ጭልል ያለች ክርስቲያን ማለት ነው። በጣም በጣም የሚደብር የደበረ ነገር ቢኖር ይሄ ነው። ምክንያቱም እንደዚህ የማይሆን ነገር ማን ነው እንደዚህ አፍቅሬሽ አልፈልግሽም እያላት እያለ እሺ አግባኝ ስትለው እሺ አገባሻለሁ፣ ለምንድን ነው እንደዚህ የምትለው? ደግሞ ሂጃብ መልበሷ እኮ አቤት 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 ገንዘብ! የእውነቴን ነው፣ ገደል ይሰዳል እኮ። ከዚህ የበለጠ ገደል ለነገሩ ገደል የለም፣ ከህሊና የበለጠ ማለት ነው። ሱመያ ራሱ እንደዛ ብለሽ አንቺ ራሱ እኔ ይሄንን ፈቅደሽ ማሰራትሽ፣ ይሄን ፈቅደሽ እንዲሰራ ማድረጉ ራሱ ተገቢነት አይደለም። የእውነቴን ነው። ከአንድ ባልና ሚስት ይህ አይገባም። ራሳችሁን ተለያየን ብላችሁ ብትመጡ ይሻላል። ተለያየን፣ ተፋጠጠን፣ ታረቅን፣ surprise ተደራረግን እያላችሁ ብትመጡ ይሻላል። ይህ ጭራሽ ሌላ ቦታ እየሄዳችሁ ዝሙት እየሰራችሁ የምታመጡት ገንዘብ ራሱ በረከት የለውም። የሚገርማችሁ ነገር ማለት ነው። ለእናንተ ለሰዓቱ ያገኛችሁት ይመስላችኋል እንጂ ሰይጣን በጎናችሁ አብሮ እያሻረከ ስለሆነ ምንም አይጠቅማችሁም። ይቅርባችሁ ይህንን ነገር ማድረግ፣ እንደዚህ አይነት ስራ መስራት። ብዙ ስራዎች አሉ፣ ብዙ prank ኦች አሉ። Already ከራሴ ጋራ ተጣላን ተፋታን ብላችሁ ብትሰሩ ይቀላል። ይሄ ከማንም ሴት ጋር ተለጠፈ ተለጥፎ አየሁት እንደዚህ ብሎ አየሁት ምናምን እያላችሁ። እና የሩታዬ ፎቶም ያው እንግዲህ ትናንትና ከዳንዬ ተገኝቷል። በፍጹም አይገኝም። ውሸት ውሸት ውሸታሞች እናንተ ውሸታሞች እናንተ ቀዳዶች ማለት ነው። ግን ውሸት ነው ሁሉም ነገር። ግን ደግሞ ሩታን ባታሳጧት፣ ሩታን እምቢ ብትል ጥሩ ነው። ምከሯት፣ የሚመክር ቤተሰብ ቢኖራት፣ ምክንያቱም ራሷን ታስከብር።